ከልዕሎ፣ በገና ከልዕሎ፣ በገና ከልዕሎ፣ ኣብ ዕልል ኣይትስቀል፣ በገና ከልዕሎ። ይኽእል እዩ እግዚኣብሔር፣ ይኽእል እዩ፣ ይኽእል እዩ እግዚኣብሔር፣ ይኽእል እዩ። ቀሊል እዩ እግዚኣብሔር፣ ቀሊል እዩ፣ ቀሊል እዩ እግዚኣብሔር፣ ቀሊል እዩ። ኩሉ ደሓን፣ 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 ደሓን እዩ ምስ በልኩ፣ ዝሞተ ነገረይ ህይወት ዘሪኡ። ኩሉ ደሓን፣ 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 ደሓን እዩ ምስ በልኩ፣ ዝሞተ ነገረይ ህይወት ዘሪኡ፣ ህይወት ዘሪኡ፣ ህይወት ዘሪኡ። ዝሞተ ነገረይ ህይወት ዘሪኡ። ይኽእል እዩ እግዚኣብሔር፣ ይኽእል እዩ፣ ይኽእል እዩ እግዚኣብሔር፣ ይኽእል እዩ። ቀሊል እዩ እግዚኣብሔር፣ ቀሊል እዩ፣ ቀሊል እዩ እግዚኣብሔር፣ ቀሊል እዩ። ከም ዘይሓልፍ የለን፣ ኩሉ ሓላፊ እዩ። ኩነታትካ ኣይትርአ፣ እግዚኣብሔር ቀረባ እዩ። ከም ዘይሓልፍ የለን እኮ፣ ኩሉ ሓላፊ እዩ። ኩነታትካ ኣይትርአ፣ እግዚኣብሔር ቀረባ እዩ። እግዚኣብሔር ቀረባ እዩ። እግዚኣብሔር ቀረባ እዩ። ጨንቕ ኣይበልካ፣ እግዚኣብሔር ቀረባ እዩ። ይኽእል እዩ እግዚኣብሔር፣ ይኽእል እዩ፣ ይኽእል እዩ እግዚኣብሔር፣ ይኽእል እዩ። ቀሊል እዩ እግዚኣብሔር፣ ቀሊል እዩ፣ ቀሊል እዩ እግዚኣብሔር፣ ቀሊል እዩ።
ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንደምን ሰነበታችሁ? በእግዚአብሔር የተወደዳችሁ ውድ የፕሮግራማችን ተመልካቾች፣ ምሕረቱን እያበዛ ዘወትር የሚያኖረን በዘላለማዊ ፍቅሩ የወደደን አምላካችንና አባታችን እግዚአብሔር የተባረከ ይሁን። ይህ በየሳምንቱ ቅዳሜ ጧት ከ6 ሰዓት ተኩል እስከ 7 ሰዓት ተኩል እየተዘጋጀ የሚተላለፍላችሁ የሕይወት ምንጭ የቴሌቪዥን አገልግሎት ነው። በዛሬው ዕለት በፓስተር ዮናስ ጌታን መቀበል ማለት ምን ማለት ነው በሚል ርዕስ የተዘጋጀ ትምህርትና በዶክተር ማሙሻ ፋንታ እየተዘጋጀ የሚተላለፈውን የዮሐንስ ወንጌል የመጽሐፍ ቅዱስ ጥናት ቀጣይ ክፍል ይዘንላችሁ ቀርበናል። ቆይታችሁ ከኛ ጋር ይሁን። እግዚአብሔር አምላክ ዘመናችሁን ይባርክ።
እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንደምን አደራችሁ የእግዚአብሔር ቤተሰቦች? ጌታ የተመሰገነ ይሁን። ከመጀመሪያ በፊት አጭር ጸሎት እንጸልያለን። እግዚአብሔር አባታችን ሆይ እንወድሃለን፣ እናመሰግንሃለን። ወደ እውነት የምትመራ መንፈስ ቅዱስ፣ መንፈስ ቅዱስ ወደ እውነት ሁሉ እንድትመራን፣ ካንተም ደግሞ ጌታ ሆይ የሰማውን ለእኛ እንዲገልጥልን፣ ትውልድ በዚህ እውነት እግዚአብሔር ሆይ መዳን እንዲሆንለት፣ ወደዚህ መዳን እንዲመጣ፣ የሕዝብህን ሕይወት የሚቀይር የቃል ጉልበትና መንፈስ እንዲመጣ እኔ በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። እግዚአብሔር አምላኬ ቃል ጉልበት፣ የቃል ስልጣን በሰዎች ልብ ውስጥ እንዲገባ፣ ፈጽሞ እንዲነካቸው፣ ሰዎች እንዲነኩ፣ ኃይልና መንፈስህ በቃል ውስጥ እንዲያልፍ፣ እግዚአብሔር አምላኬ የሰዎች ጥያቄና እንቆቅልሽ በዚህ ውስጥ እንዲመለስ በኢየሱስ ክርስቶስ ስም ጸለይ። እግዚአብሔር አምላኬ ሆይ በጌታ በኢየሱስ ክርስቶስ ማንኛውም ሰው ሰምቶት እግዚአብሔር ሆይ ወደ እውነት እንዲመጣ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። የሚረዳ እጅ በእነሱ ላይ እንድትመጣ በኢየሱስ ስም ጸለይኩ። እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም። ያለፈው ሳምንት ያየነው ቃል ምንድን ነው? ያው ደህንነት ክቡር ነው በሚል ነው። ዕብራውያን ምዕራፍ 2 ላይ ቁጥር 1 ጀምሮና ጴጥሮስ ላይ ምዕራፍ 1፣ አንደኛ ጴጥሮስ ምዕራፍ 1 ላይ ያለውን ከ10 ጀምሮ ያለውን የዕብራውያን መጽሐፍ ያው የመላእክትም ችግር፣ የክህነት ችግር፣ የሙሴ የቀድሞ የብሉይ ኪዳን ስርዓት ላይ ጥያቄ በዛ የኖሩና በዛ ውስጥ የነበሩ ሰዎች ናቸው። እነኛ ሰዎች ደግሞ ቀጥታ ወዴት ነው የሚሄዱት? ወደ ክርስቶስ እውነት ገብቷቸው እንደገና ወደ ኋላ የሚሉ ሰዎች ነበሩና እነኚህን ሰዎች ምን ይላቸዋል? ከምትሰሙት ልዩ ልዩ ነገር የተነሳ እንዳትወሰዱ ተጠንቀቁ አላቸው። መላእክቶች እንኳን የተናገሩት ቃል ጽኑ ከሆነ እንደገናም ደግሞ ወረድ ብሎ ሲናገር አለመታዘዝ፣ መተላለፍ ብድራት እንዳለው ይናገርና የተሰጣችሁ መዳን ቸል አትበሉት ካላችሁት እንዴት አብልጠን ስለሚገጥመን ነገር በጣም አተኩሮ ይናገራል። ይሄ በጌታ በመጀመሪያ የተነገረ ቃል ነበረ ይላል። የሰሙትም ለኛ መጡልን ይላል። ደቀ መዛሙርቶቹ ማለት ነውና የሰሙትም ለኛ አጸኑት። እግዚአብሔር እሱ ራሱ ደግሞ እንደፈቀደው ደግሞ በልዩ ታምር አጽንቶታል። የቱን ሲባል ይሄ የተሰጣቸው እውነት መዳን ያገኙት መዳን ላይ የተነገረው የተሰበከው ቃል በእነሱ መካከል በልዩ ታምራትም አጽንቷል። ይሄ መዳን በክርስቶስ ውስጥ ጀመረ፣ ደቀ መዛሙርቱ ቀጠሉ፣ ያ በእኛ አጸኑታል። ከዛ በኋላ እንደገና ደግሞ በልዩ ታምራት ነው ያጸናው። ስለዚህ ይሄ ክቡር የሆነውን መዳን ቸል አትበሉት፣ ብድራት አለው ቸል ብትሉት የሚል መልእክት ነው። ጴጥሮስ ላይም ሲናገር አንደኛ ጴጥሮስ ምዕራፍ 1 ላይ ያለው ሐሳብም ደግሞ ይህንኑ ጉጉታቸውን ያሳያል። እኛ ጋር የደረሰው ክቡር የሆነው መዳን ጸጋ ሌሎች እንዴት እንደተመኙት፣ እንዴት እንደጓጉለት፣ እንዴት እንደመረመሩት አጠንክረው ይናገራል። ምንድነው የሚለው? ነቢያቶች ተነበዩ ስለሚመጣው ጸጋ አሉ። ከዛ በኋላ ደግሞ በክርስቶስ መንፈስ ውስጥ ሆነው ተነበዩ ስለ ክርስቶስ፣ እንደገና በክርስቶስ ውስጥ ስለሚመጣው መከራ፣ እንደገና ከመከራ በኋላ ስላለው ክብር፣ በሞትና ትንሣኤ በኋላ ስላለው ክብር በጣም ተነበዩ። በምን ዘመንና ሰዓት እንደሚሆን ደግሞ መረመሩ፣ ፈለጉት፣ ማየት መካፈል ፈለጉ፣ ናፈቁት። እኛ ጋር የደረሰው ደህንነት ማለት እኛ ጋር የመጣው ህይወት ማለት ጸጋ። መላእክቶችም ደግሞ በጣም ተመኙት ይላል። ወረድ ብላችሁ መጨረሻው ቁጥር ላይ ስታዩት መላእክቶች እንኳን ፈልገውታል፣ ተመኝተውታል። የቱን ሲባል ይሄ ደህንነት የሚባለው። ስለዚህ ደህንነት ምንድን ነው አልን ባለፈው ሳምንት? ክቡር ነው። ከብር ይበልጣል፣ ከስልጣን ይበልጣል፣ ከትዳር ከሚስት ከባል ይበልጣል፣ ከሀገር ይበልጣል፣ ከሁኔታ ይበልጣል። ደህንነት ክቡር ነው፣ ህይወት ነው። ይሄ ደህንነት የመስቀል ውጤት ነው። በመስቀል ውስጥ የተገኘ ትልቁ ፍሬና ውጤት ዋናው ይሄ ነው። ምን የሚባል? ደህንነት የሚባል። ይሄ ደህንነት ምንድን ነው? ክቡር ነው። አብልጠን ልንንከባከበውና ልንይዘው የሚገባው ምንድን ነው ስትሉኝ ደህንነት ነው። ስለዚህ በእግዚአብሔር ቤት ውስጥ ድነናል ብለን የምንመላለስም ግን ህይወታችን እንደ ዳነ ማንሆን ከሆነ ልንጠነቀቅ ይገባል። ደህንነት ክቡር ነው። ከማገልገል ይበልጣል። በልዩ ልዩ ታምራት ከማገልገል ይበልጣል። ደህንነት ክቡር ነው። ከሚሊየነር ከመሆን ይበልጣል። ከሀብት ይበልጣል። ከስልጣን ይበልጣል። ደህንነት ክቡር ነው። በማንም ስላልተገኘ በምንም ስላልመጣ ከሃይማኖታዊ ስርዓት ይበልጣል። በተለያየ የሃይማኖት ስርዓት ፈጻሚ ነኝ በማለት አይገኝም። ደህንነት ክቡር ስለሆነ በዛም የሚገኝ ቢሆን እንኪያስ ክርስቶስ መሞት ለምን ያስፈልጋል?
አያስፈልገንም። ደህንነት ክቡር ስለሆነ ሰዎችን ሁሉ ወደ አንድ የሚመራ አንድ የተሰራ የመስቀል ውጤትና ፍሬ አለ። እሱም ደህንነት ክቡር ነው። ስለዚህ በሃይማኖት በልዩ ልዩ የሃይማኖት ጥላ ስር ሆነን የምንፈጽማቸው ሴሬሞኒ፣ በዓላት፣ የተለያዩ ነገሮችን በማክበር በተለያየ መንገድ በመሄድ የምንፈጽማቸው ነገሮች እነሱ በጠቅላላ ደህንነትን አያመጡም። ደህንነትን የሚያመጣ መስቀል ብቻ ነው። በመስቀል ውስጥ የተገኘ ውጤት፣ በመስቀል ላይ የተሰራው ስራ እሱ ነው ይህን ያመጣ። ይሄ የደህንነት ውጤት፣ የመስቀል ውጤት ነው ደህንነት። ነቢያቶች የተመኙለት፣ ነቢያቶች የጓጉለት፣ የመረመሩለት፣ መላእክቶች የተመኙት የጓጉለት፣ በጣም በምን ዘመን ለመካፈል ከዛ ነገር ውስጥ አብሮ ለመሆን ያንን ጸጋ ለማግኘት የመረመሩለት የፈለጉለት ደህንነት ክቡር የሆነውን ነገር እሱ በየትኛውም አይገኝም። የመስቀል ውጤት ነው። ይሄ በመስቀሉ ላይ የተሰራ ውጤት ነው። ስለዚህ ባለፈው ሳምንት ምንድን ያልነው ይሄ ደህንነት ማለት ምን ማለት ነው የሚለውን አየን። ደህንነት ማለት አማርኛው ትርጉም መትረፍ፣ መዳን ማለት መትረፍ ወይም ከአንድ በሽታ እንደ መፈወስ ያለ፣ አንድ ሰው ሲፈወስ ዳነ እንላለን። ደህንነት ከአንድ በሽታ ተላቆ እንደ መላቀቅ፣ ተላቆ ተፈውሶ እንደ መቆም ሲሆን መዳን እንላለን። መትረፍ፣ ማምለጥ፣ ከአንድ ነገር እንደ መውጣት መትረፍ እንለዋለን አማርኛው። ከመጽሐፍ ቅዱስ አንጻር ደግሞ ያልነው ምንድን ነው? ከሉቃስ 13 ምዕራፍ ቁጥር 3፣ ሉቃስ 24 ቁጥር 47 አንጻር ሄደን ደግሞ ማምለጥና ወይም ደግሞ ከመጥፋት ማምለጥ ወይም መትረፍ እና ይቅርታን ማግኘት ማለት ነው። ከመጥፋት ይቅርታን ማግኘት ማለት ነው። በአጭር አማርኛ ደህንነት ማለት ከመጽሐፍ ቅዱስ አንጻር ምንድን ነው ስትል ከመጥፋት ምን ማድረግ ነው? በይቅርታ ማምለጥ፣ መውጣት፣ መትረፍ ማለት ነው። በክርስቶስ ኢየሱስ በሞትና በትንሣኤ በተሰራው ስራ የተነሳ ሰዎች ከብዙ ነገር ምን ይላሉ ማለት ነው? ይተርፋሉ፣ ያመልጣሉ። ምን ከመሆን? ከመጥፋት። በባህሪያችን እንኳን ያለን ልዩ ልዩ ችግሮች፣ የባህሪ የኃጢአት ልምምዶቻችን እንኳን የመትረፍ፣ የመውጣት፣ የመላቀቁ ኃይል የምናገኘው በመስቀል ውስጥ በሚገኘው ኃይል፣ በመስቀል ውስጥ በሚገኘው ሕይወት፣ በመስቀል ውስጥ በሚገኘው የጸጋው ጉልበት ሰዎች ከብዙ ተንኮል፣ ከብዙ ክፋት፣ ከብዙ ጥመት፣ ከብዙ እርኩሰት፣ ከብዙ አለመታዘዝ፣ እምቢተኝነት አላቆን ነፃ የሚያወጣን የመስቀሉ ጉልበት ነው። በዛ ውስጥ ደህንነት የተገኘው። ስለዚህ ከዛም እንድናለን ማለት ነው። መዳን ይሄንን ነው የሚያዝ። በዛው ህይወት ውስጥ፣ በአመፅ ህይወት ውስጥ ሰዎች ሄደው ከመጥፋት፣ የማይሆን ነገር ውስጥ ገብተው ከመጥፋት በይቅርታ ከእንደዚህ አይነት ነገር ውስጥ ምን ማድረግ? መውጣት፣ ማምለጥ ማለት ነው ደህንነት። ይሄ ደህንነት ክቡር ነው። ከማንም ከምንም ጋር አይስተካከልም። ትርጓሜው ይሄ ነው ደህንነት ማለት። ጌታ የተባረከ ይሁን። ዛሬ የምናየው ብዙ ጊዜ ጌታን መቀበል ማለት በተለምዶ ፕሮቴስታንት ብዙ ጊዜ ስንሰብክ ስንናገር ጌታን ተቀበል ይባላል እና እዛ ሀገር ቤት ብዙ ጊዜ ከየት ነው የምንቀበል? ከኤርፖርት ነው ወይስ ከየት ነው የምንቀበለው ብለው አንዳንድ ጊዜ የትችት የዋዛ ነገሮች ብዙ ጊዜ ይሰማል። ምንድን ነው? በተለምዶ ነው። መጽሐፍ ቅዱሳዊ እውነት ጌታን መቀበል የሚል ሳይሆን ሰዎች ከእግዚአብሔር ጋር ስለ መስማማት የሚናገር መጽሐፍ ነው ያለን። በተለምዶ ግን ሰዎች ጌታን ተቀብለዋል ወይ እንላለን። ምን ለማለት ተፈልጎ ነው? በሌላ አማርኛ ሰዎች እግዚአብሔር ልጅ ክርስቶስ ኢየሱስ ብቻ ስለ ሰው ሕይወት፣ ስለ ሰው መንግስተ ሰማያት መግባት መንገዱ እሱ ብቻ ወይም ሌሎች መንገዶች እንደሌሉ አምኖ ንስሐ ገብቶ ይህንን እውነት መቀበል ሲችል ጌታን ተቀበለ እንላለን። ለምሳሌ ብዙ መንገዶች አሉ። ብዙ አይነት እምነት አለኝ ብሎ ሰዎች በብዙ መንገድ እየሄዱ ነው። አንዳንዶች ደግሞ ጌታ ኢየሱስ ክርስቶስ በአብ በወልድ በመንፈስ ቅዱስ ያለውን አንድ አምላክ ብዙዎች ያምኑና ተጨማሪ ብዙ ይዘው ይሄዳሉ። እንደ ዕብራውያን እንዳሉ ሰዎች ማለት ነው። ብዙ ተጨማሪ የዕብራውያን ሰዎች ብዙ ተጨማሪ ነገር ይዘው እየመጡ ነበረ እና ጸሐፊው ኢየሱስ ይልቃል አላቸው፣ ይበልጣል አላቸው። በክርስቶስ የተገኘው የሚልቀው የሚበልጠውን ኢየሱስ ውስጥ ስላለው ክቡር ደህንነት ቸል አትበሉት ነው የሚላቸው። ለምን ሲባል ብዙ ነገር ተጨማሪ ያዙ። የገላትያም ሰዎች ሌላም ተጨማሪ ነገር ሲይዙ no አላቸው ጳውሎስ። ይሄ የተገለጠልኝ እውነት አለ ብሎ ጳውሎስም ነገራቸው። ከደም ከስጋ ጋር እንዳልተማከረ የተገለጠልኝ ከሰማይ እውነት አለ፣ የገለጠልኝ አለ፣ ገላጩ ራሱ ዋናው ባለቤቱ አለ፣ ከሱ ነው የተቀበልኩት፣ ከሱ ነው ያገኘሁት። ይሄ እውነት ከማንም ጋር የተማከረና በማንም የተገለጠልኝ እውነት አይደለም፣ አትጨምሩ አይነት የሚል ነው። ወደ እውነት መጥታችሁ እንዴት ማናዚ ማድረግባችሁ ነበር የሚለው ጳውሎስ። የትኛው ከሰሙ ልዩ ወንጌል ዞር ሲሉበት no አላቸው። ተጨማሪ ብዙ ሰዎች ተጨማሪ ነገር ከአብ በወልድ በመንፈስ ቅዱስ እናምናለን ይላሉ፣ ግን ተጨማሪ ሌላ ነገር ይዘው ይንቀሳቀሳሉ። ስለዚህ ጌታን መቀበል የሚለውን ሐሳብ ለማብራራት ሌላ ተጨማሪዎችን ሳንይዝ በአብ በወልድ በመንፈስ ቅዱስ ያለ አንድ አምላክ በስጋ የተገለጠ ፍጹም ሰው ፍጹምም አምላክ ሆኖ በምድር ላይ የተመላለሰውን የእግዚአብሔር ልጅ ኢየሱስ ክርስቶስን መስቀል ላይ የሰራው ስለ ኃጢአቴ ነው፣ ስለ በደሌ ነው። እሱ ብቻ ነው መንግስተ ሰማያት የሚያስገባኝ። በር እሱ ነው፣ እውነት እሱ ነው፣ መንገድ እሱ ነው፣ ሕይወት እሱ ነው፣ እሱ ብቻ ብሎ ይህንን እውነት ቃል አምኖ እኔ ደግሞ ብሎ ኃጢአተኛ ስለመሆኔ መጽሐፍ ሲናገር ማንም ጻድቅ የለም ይላል። ሮሜ 3 22 21 ጀምራችሁ ስታነቡት እስከ 23 አንድም ሰው ጻድቅ የለም ይላል። አንድም ሰው ጻድቅ የለም በምድር ላይ ይላል። ስለዚህ አንድም ሰው ጻድቅ ከሌለ ጽድቅ ለሚያስፈልገን ኢየሱስ መጣ። የኃጢአት በሽተኞች ነበርንና መድኃኒት ሆኖ ክርስቶስ ለኛ መጣ። ስለዚህ ኢየሱስ ክርስቶስ በምድር ላይ ስንመላለስ፣ ኢየሱስ ክርስቶስ በምድር ሲመላለስ ሲያገለግል እኛ ኃጢአተኞችን ያገለግለው መድኃኒት እየሰጠ ሰው ኃጢአተኛ እንደሆነ ገብቶት ለኃጢአቱ መፍትሄና መድኃኒት ክርስቶስ እንደሆነ ገብቶት አምኖ ንስሐ ሲገባ ያንን ማመኑና መቀበሉ ጌታን ተቀበለ ብለን እንላለን። ሌላ ነገር አይደለም። ጌታን መቀበል ማለት ይሄ ነው እውነቱ መጽሐፍ ቅዱሳዊ። መጽሐፉ ሲናገር ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ጀምራችሁ ስታነቡት የማስታረቅን ቃል በእኛ ምን አረገ? አኖረ። ሰዎችን ከእግዚአብሔር ጋር ምን እንላለን? ታረቁ እንላለን ነው የሚለው። ጌታን መቀበል ማለት ጌታን ተቀበል ወይም ተቀበይ ብለን ስንናገር፣ ስናስተምር ወይም ስንሰብክ ጌታን መቀበል ማለት ሰዎች ከእግዚአብሔር ጋር እንዲስማሙ ማድረግ ማለት ነው። እንዴት ይስማማሉ? ታረቁ ነው የምንላቸው። እንዴት ነው የሚታረቁት? እንዴት ነው የሚስማሙት ስንል የሚስማሙበት መንገድ ቅድም እንዳልኩት ነው። ኢየሱስ ክርስቶስ ለኃጢአታችን መፍትሄ እንደሆነ፣ ለሕይወታችን መፍትሄ እንደሆነ፣ ስለ ኃጢአቴ ስለ በደሌ ሞቷል። እኔ ኃጢአተኛ ነኝ፣ እኔ ደካማ ነኝ። ከዚህ ኃጢአት፣ ከዚህ በደል፣ ከዚህ ነገር ውስጥ መውጣት እኔ አልችልም። ስለዚህ ኢየሱስ ክርስቶስ በመስቀሉ ላይ በሰራልኝ ስራ መውጣት ችያለሁ። ሕይወት የሚባለው አግኝቻለሁ። ስለዚህ ከድካሜ ይቅር እንዲለኝ ፈልጋለሁ ብሎ አምኖ ተስማምቶ ሲጸልይ ወደ ንስሐ ሲመጣና ያንን እውነት ሲቀበል ጌታ ተቀበለ ብለን በአጭር አማርኛ እንናገር። ጌታን መቀበል ማለት ይሄ ነው። በተለምዶ የሆነ ቋንቋ ነው።
በሌላ አማርኛ ምን እንለዋለን? ጌታን መቀበል ማለት በሌላ አማርኛ ከእግዚአብሔር ጋር መስማማት። መች ተጣላን ለምትሉ ሰው ተጣልቷል። እህቴ ወንድሜ፣ ሰው ከእግዚአብሔር ጋር ተጣልቷል። በዚህ ዘመን እንደውም ሰው ከእግዚአብሔር ጋር ብቻ አይደለም፣ ሰው ከራሱ ጋር የተጣላበት ዘመን ነው። በጣም ከባድና አስቸጋሪ ጊዜ ነው። ሰው ስሜቱን ራሱ የሚወጣውን ራሱን በደንብ ማወቅ ያልቻለበት ዘመን ነው። ሰው ከራሱ ጋር ሲጣላ ከእግዚአብሔር ጋር ይጣላል። ሰው ከራሱ ጋር ሲጣላ ከጎን ካለው ሰው ጋር ይጣላል። ለምን? ሰው ውስጡ መጀመሪያ በአንድ ነገር ማረፍ ስላለበት፣ እሱም በእግዚአብሔር እውነትና በእግዚአብሔር ላይ ማረፍ ካልቻለ ሰው ከራሱ ጋር ይጣላል። ደግሞም ይሄ ዘመን ሰው ከራሱ ጋር የተጣላበት ነው። ራሱን ለይቶ የራሱን ሐሳብና የራሱን ነገር ማወቅ ያልተቻለበት ጊዜ ነው። ብዙ ድምጾች አሉት በሰው ውስጥ። መጽሐፍ ሲናገር በሰው ልብ ውስጥ ብዙ ሐሳብ አለች ይላል። ብዙ ድምፅ አለ። አጋንንታዊ ድምፅ አለ፣ ስጋ አለ፣ በአምስት ሕዋሳት የሚመጡ በማየት በመስማት የሚመጣ ድምፅ አለ። ራሱ አሮጌው ሰው የስጋችን ድካም ራሱ ድምፅ አለ። እረፍት ይነሳል። አንድ ግን ከእረፍት እረፍት የሚሰጥ አለ። ከእነኚህ ሁሉ ድምጾች ሁሉ መጽሐፉ እንዳለው በሰው ልብ ውስጥ ብዙ ሐሳብ አለች፣ የእግዚአብሔር ሐሳብ እሷ ትጸናለች ይላል። ስለዚህ የእግዚአብሔር ሐሳብ የቱ ነው ስንል ቃሉና እግዚአብሔር ነው። ሰው እሱ ላይ ሲጣበቅ፣ ሰው ከእሱ ጋር ሲስማማ ምን ይሆናል ማለት ነው? እረፍት ያገኛል። የእግዚአብሔር ሐሳብ ውስጥ ይገባል። ከእግዚአብሔር ሐሳብ ጋር ይስማማል። ስለዚህ ጌታን መቀበል ማለት እየተናገርን ያለ ነው ምንድን ነው? ጌታን መቀበል ማለት ሰው ከእግዚአብሔር ጋር መስማማት አለበት፣ መታረቅ አለበት። ከአዳም ውድቀት በኋላ ሰው ከእግዚአብሔር ጋር ተጣልቷል። ሰው ወደ እግዚአብሔር የሚቀርብበት መንገድ የለም። በጣም አንድ ነገር በዚህ አጋጣሚ ልናገር እፈልጋለሁ። በደንብ እንድትሰሙኝ የምፈልገው እውነት ዛሬ ላይ ከእግዚአብሔር ጋር ስለመስማማት ቀላል ሆነብን። ወደ ኋላ ሄደን ወደ ብሉይ ኪዳን ዘመን በደንብ ስናጠና ግን ከባድ ነበር። ከእግዚአብሔር ጋር መስማማት የሚባለው ነገር ክብደቱን የምናየው ወደ ብሉይ ኪዳን ስርዓትና አምልኮ፣ ወደ አሕዛብ አምልኮና ወደ እስራኤል አምልኮ ምን እንደሚመስል በደንብ ብናየውና ብናጠና እንዳሁን አይቀልብንም። በብሉይ ኪዳን የነበሩት እኛ አሁን አሕዛብ ነን የምንባለው ከእስራኤል ውጪ ስለሆነ የቃል ኪዳን ሕዝብ አይደለንም። እስራኤል ናት የቃል ኪዳን። እስራኤል እንኳን ስትበድል ለመስማማት ብዙ መንገድ ሄዳ ወደ ካህን ሄደው የማስተሰረያ የሚያስፈልጉትን መስዋዕት አምጥተው ወደ ቅዱሰ ቅዱሳን ውስጥ የኃጢአቱ የመስዋዕት በደል መስዋዕት ቀርቦ የበደሉ መስዋዕት ቀርቦ ብዙ ነገር ተደርጎ ነው ከእግዚአብሔር ጋር የሚስማሙት። ይህንን እንተው። እኛ አሕዛብ በብሉይ ኪዳን በነበረው ዘመን ስንመለከት ምን ነበረ ስንል ከባድ ነበር። እንዴት ስትሉኝ አስቸጋሪ ነው። እግዚአብሔርን የማያውቅ ሕዝብ ነው። ከእግዚአብሔር ጋር መስማማት የማይችል ነው። ብዙ ባዕድ አምልኮ የምንከተል ነበርን። ዛሬ በክርስቶስ የተሰራልን መስቀል ሞትና ትንሣኤ ስለተገለጠ ስለሰማ ስላልኖርንበት ስለሰማን ያንን ስላለ መዳን የሚባለው ነገር ወይም ከእሱ ጋር መስማማት ቀልላ መች ተጣላን ለምን ሲባል ሃይማኖታዊ ስርዓቱን ነው እንጂ የምንፈጽመው በህይወት የሚገኝበትን ወደ መንግስት የሚያስገባንን እውነት ውስጥ ገብተን አልቆምንም፣ አልጨከንም፣ ወደዛ አልመጣንም። ከዚህ የተነሳ ስለዚህ ዛሬ አጥብቄ መነግራችሁ መዳን በክርስቶስ መስማማት አለብን። አዳም ከወደቀ በኋላ የተስማማ አልነበረም። የተተነበየው ትንቢት ዘመኑ ሲደርስ መጣ ክርስቶስ። በክርስቶስ ነው የተስማማ ነው። መጋረጃው የተቀደደው አባ አባ ብለን የምንጮህ የልጅነት መንፈስ የተሰጠን በክርስቶስ ውስጥ ነው። ስለዚህ ከእግዚአብሔር ጋር መታረቅ ማለት ነው። ታረቁ፣ ወደ ክርስቶስ ነው። ጌታን መቀበል ማለት ሌላ ነገር አይደለም። ከእግዚአብሔር ጋር መስማማት፣ በክርስቶስ ኢየሱስ የተሰራውን ስራ አምኖ ንስሐ መግባት፣ ወደዚህ እውነት መምጣት ነው። ኢየሱስ ክርስቶስ ነው ለጥያቄዎቻችሁ መልስ። ኢየሱስ ክርስቶስ ነው እረፍታችሁ። ኢየሱስ ነው የዘላለም ሕይወት።
በክርስቶስ ኢየሱስ ስናምን የዘላለም ሕይወት የምናገኘው። ስለዚህ የተሰራውን እውነት እመኑ፣ እወቁ፣ እመኑ፣ ንስሐ ግቡበት፣ ድካማችሁን ኃጢአታችሁን ተናዛችሁ። እሱ ነው ጌታን መቀበል እያለን ያለ ነው። በሌላ አማርኛ ጌታ መቀበል የሚለውን ትተን ከእግዚአብሔር ጋር ተስማሙ። መጨረሻው ዘመን ነው። ኢየሱስ ክርስቶስ ሊመጣ ወደ እሱ ሊወስደን ነው። ስለዚህ ብዙ ነገር ውስጥ ከመግባት ይልቅ ቆም ብለን እናስብ፣ እናስተውል። ዘመኑ የመጨረሻ፣ ይሄ ዘመን የምናመልጥበት በምክንያት በነገሮች የምናመልጥበት አይደለም። ድንገት ይመጣ። መጽሐፍ ሲናገር እንደዚህ ብሎ ነው የሚናገረው የእግዚአብሔር ቃል። ሌባ መቼ እንደሚመጣ ባለቤቱ ቢያቅ ኖሮ ምን አይልም ነው የሚለው መጽሐፍ ቅዱስ። ቤቱን ይጠብቅ ነበር። ሌባ ወደ ባለቤቱ ለመስረቅ ሲመጣ ድንገት ነው የሚመጣ። ኢየሱስ ክርስቶስ ድንገት ነው። የምታዩት የምትሰሙት የሚሆነው ነገር በጠቅላላ የመጨረሻው መጨረሻ ምልክቶች ናቸው። ስለዚህ አስተዋይ የሚሆን ንስሐ ይግባ፣ ይስማማ፣ ይታረቅ፣ ከእግዚአብሔር ጋር መታረቅ እለት እለት፣ እንዲያውም እለት እለት የምንሰራው ስራ ራሱ አንድ ከባባድ ነገር ነው። ስለዚህ እንስማማ። ዛሬ መልእክቴ ይሄ ነው። ጌታን መቀበል ማለት ይሄ ነው። ጌታን መቀበል ማለት በሌላ አማርኛ ከጌታ ኢየሱስ ክርስቶስ ጋር መስማማት። ስለዚህ ደህንነት ክቡር ነው ወገኖቼ፣ ደህንነት ክቡር ነው። ይህን ደህንነት አግኙ እህቴ ወንድሜ፣ አግኙ። በዚህ በክርስቶስ ኢየሱስ እመኑ። ጌታ የተባረከ ይሁን። የእግዚአብሔር ልጅ ጌታ ኢየሱስ።
ተጭኖብኝ የማልችለውን የሞት ፍርሃት አርጎኝ ምስኪን፣ መች አገዘኝ የኔነት ካባዬ፣ አልቆ ነበር የመኖር ተስፋዬ። ግን አንድ ቀን ወንጌል ሰማሁኝ፣ ይታደጋል ያድናል ሲሉኝ፣ በቅንነት እጄን አነሳሁ፣ የዛች ዕለት ጌታን አገኘው። አዲስ ነገር የዛች ዕለት ሆነ፣ የዛች ዕለት ሆነ፣ መንፈሴ ሰላም ሰፈነ፣ ሰላም ሰፈነ፣ አፈሰሰው በልቤ ደስታ፣ በልቤ ደስታ። መንፈስ ቅዱስ የሰላም ጌታ፣ የሰላም ጌታ። በአገር በሰፈሩ እታማ ጀመረ፣ የእናትና አባቱን ሃይማኖት ቀየረ። ይህን ያንን ብለው በእኔ ላይ ተነሱ፣ እኔ ቀመስኩትን ምነው በቀመሱ። ኢየሱስ ብቸኛ አማራጭ የሌለው፣ ወደ ሰማይ መግቢያ ብቸኛ መንገድ ነው። ያዳነኝ ኢየሱስ ነው፣ የሞተልኝ ኢየሱስ ነው በመስቀል ላይ፣ ኢየሱስ ነው የተወጋልኝ፣ ኢየሱስ ዋጋ ከፍሎ፣ ኢየሱስ ነው በደም ገዛኝ፣ ኢየሱስ ነው ከጻድቃን ጋር፣ ኢየሱስ ነው የቀላቀለኝ፣ ኢየሱስ ነው። መዘበቻ አርጓት ነፍሴን ሰይጣን ክፉ አይራራ ያዝን፣ እሱ ለማምለጥ ብዙ ጣርኩኝ ግን አልቻልኩኝ። በዚህ ሁኔታ ወንጌል ሰማሁ፣ ኢየሱስን ተገናኘሁ። ሰው መሆኔን የወደድኩት ያየሁት ለት፣ የልጅነት ስልጣንን ሰጠኝ፣ ስልጣን ሰጠኝ። ያሳደደኝን አሳደድኩኝ አሳደድኩኝ፣ የበቀል ቅባት ራሴን ቀባኝ ራሴን ቀባኝ፣ ያስጨነቀኝን አስጨነቅኩኝ አስጨነቅኩኝ። እናንተ ደካሞች ሸክማችሁ ከባድ፣ ወደ እኔ ኑ ያለ የሰውን ወዳድ፣ ያሳረፈኝ ኢየሱስ ነው፣ ሰው ያረገኝ ኢየሱስ ነው፣ ያከበረኝ ኢየሱስ ነው፣ ያዘመረኝ ኢየሱስ ነው፣ ዋጋ ከፍሎ ኢየሱስ ነው፣ በደም ገዛኝ ኢየሱስ ነው፣ ከጻድቃን ጋር ኢየሱስ ነው የቀላቀለኝ ኢየሱስ ነው።
በማይሆን መንገድ ስራመድ አልፌም ስንገዳገድ ቃል ነው መካሪዬ፣ ቃል ነው መላሴ። አልፎ ስንት ዘመን ገስግሶ ስንት ዓመት አልተለወጠም፣ ሕያው ነው፣ አይለወጥም፣ ጽኑ ነው። የቃል ፍቺ ያበራል፣ አልተለወጠም፣ ዛሬም ይሰራል፣ ዘላለም ይኖራል እያበራ ከሚያምኑት ጋር። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋር።
ዮሐንስ ወንጌል ምዕራፍ 6 ቁጥር 66 ጀምሮ እስከ ቁጥር 71 ድረስ ያለውን በማንበብ እንጀምራለን። ዛሬ ይሄን ክፍል ያነሳነው የዮሐንስ ወንጌል ምዕራፍ 6ን ለማጠቃለል አንዳንድ የማጠቃለያ ሀሳቦችን መስጠት እንዳለብን በጣም ስለተሰማኝ ነው። ምክንያቱም ምዕራፍ 6 በጣም ለዘመናችን ጠቃሚ የሆነ ምዕራፍ ስለሆነ ትንሽ ከ application ጋር ከተዛምዶ ጋር ደግሞ አንዳንድ ማጠቃለያ ሀሳቦችን ለማንሳት ነው እንጂ አብዛኞቹን ነገሮች አይተናቸዋል። ቁጥር 66 እስከ 71 ድረስ ያለውን አነባለሁ። ከዚህም የተነሳ ከደቀ መዛሙርቱ ብዙዎች ወደ ኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ኢየሱስም ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁን? አለ። ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ። እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንህ አምነናል አውቀንማል ብሎ መለሰለት። ኢየሱስም እኔ እናንተን 12ታችሁን የመረጥኋችሁ አይደለምን? ከእናንተም አንዱ ዲያብሎስ ነው ብሎ መለሰላቸው። ስለ ስምዖንም ልጅ ስለ አስቆሮቱ ይሁዳ ተናገረ። ከ12ቱ አንዱ የሆነ እርሱ አሳልፎ ይሰጠው ዘንድ አለውና ይላል። ምዕራፍ 6 ላይ ሁላችን እንደምናስታውሰው የእምነት ምዕራፍ ነው። እንግዲህ አንድ ነገር ልብ ማለት ያለብን ነገር ዮሐንስ ወንጌል ምዕራፍ 6 እና 7 ከዛ በኋላም ያሉት ምዕራፎች በተለይ ደግሞ ጌታችን ኢየሱስ ክርስቶስ ሰባቱ የኢየሱስ የእኔ ነኝ statements፣ I am statements የሚባሉ ሰባቱ የእኔንታዎች የእኔንታ እኔ ነኝ የሚሉ መገለጦች ያሉባቸው ምዕራፎች ናቸው። ምዕራፍ 6 ላይ ነው የሚጀምረው። ምዕራፍ 6 ቁጥር 35 የመጀመሪያውን እኔ ነኝ ነው የምናገኘው። የህይወት እንጀራ እኔ ነኝ ማለት ነው። እና ምንድነው pattern ኣቸው? ከዚህ በኋላ ያሉት ምዕራፎች የጌታችን የኢየሱስ ክርስቶስ መገለጥ ይኖራል። እኔ ነኝ፣ እኔ እንደዚህ ነኝ። ከዚያ በኋላ ደግሞ ሰዎች የሰጧቸው ምላሾች ነው የዮሐንስ ወንጌል ትኩረት እና የመጽሐፉ ጸሐፊም ትኩረት ለኢየሱስ ክርስቶስ መገለጥ የተለያዩ ሰዎች የሰጧቸውን ምላሾች ነው የሚነግረን። ለምሳሌ ምዕራፍ 6 ቁጥር 35 ላይ በዚህ አሁን እኛ የያዝነው ምዕራፍ እኔ የህይወት እንጀራ ነኝ ነው። ምዕራፍ 8 ላይ ስንሄድ ምዕራፍ 8 ቁጥር 12 ላይ እኔ የህይወት ብርሃን ነኝ ነው እና ስለ ብርሃንነቱ መገለጥ ነው። ለዚያ ሰዎች የሰጡት ምላሽ አለ። ሶስተኛውን ለማግኘት ለምትፈልጉም ሶስተኛው እኔ ነኝ ምዕራፍ 10 ቁጥር 9 ላይ ያለው ነው። በሩ እኔ ነኝ ያለው ኢየሱስ I am the gate ያለው ነው። ከዛ ደግሞ አራተኛው ምዕራፍ 10 ቁጥር 11 ላይ ያለው መገለጥ ነው። መልካሙ እረኛ እኔ ነኝ ያለው ነው። የእረኝነቱ ምላሽ ደግሞ አለ። ከዛ ምዕራፍ 11 ላይ አልዓዛርን ከሞት ካስነሳው በኋላ የምንመጣባቸው ክፍሎች ማለት ነው። ምዕራፍ 11 ቁጥር 25 ላይ ደግሞ ትንሣኤና ሕይወት ደግሞ እኔ ነኝ ብሏል። ይሄም የኢየሱስ ክርስቶስ ሌላ መገለጥ ነው። ከዛ ስድስተኛው ምዕራፍ 14 ቁጥር 6 ላይ ያለው ነው። መንገድና እውነት ሕይወትም እኔ ነኝ ያለው ማለት ነው። ከዛ የመጨረሻው ደግሞ እውነተኛ የወይን ግንድ እኔ ነኝ ምዕራፍ 15 ቁጥር 1 ላይ ያለው ማለት ነው። የሕይወት እንጀራ፣ የሕይወት ብርሃን፣ በሩ፣ መልካም እረኛ፣ ትንሣኤና ሕይወት፣ መንገድና እውነት ሕይወት፣ እውነተኛ የወይን ግንድ እኔ ነኝ ነው። እና ከነኚህ ሰባቱ መገለጦች፣ ሰባቱ የኢየሱስ ክርስቶስ የኔ ነኝ የኔንታ መገለጦች መካከል አንዱ እኔ የሕይወት እንጀራ ነኝ የሚለው መገለጥ ነው። ምዕራፍ 6 ላይ ይሄ በተአምራት የታጀበ እኔ ነኝ ነው። መጀመሪያ ራሱን ገልጦ በምድረ በዳ ሕዝብን አብልቶ አትረፍርፎ በተደጋጋሚ እንዳየነው ምዕራፍ 6 ላይ then የዚያ ሁሉ በምድረ በዳ የዚያ ሁሉ ሺህ ሕዝብ እንጀራ መመገብ ዋና መገለጥ እኔ ደግሞ አሁን የሕይወት እንጀራ ነኝ አለ። ስለዚህ ኢየሱስ በምዕራፍ 6 ላይ እንጀራውን ራሱ አረገው። ደግሞ የበላው ሰው ደግሞ ብሉኝ ብሎ ጋብዟል። የበላው ሰው ደግሞ የሚያገኘውን ታምራት ደግሞ የዘላለም አረገው እና እኔ የህይወት እንጀራ እኔ ነኝ። ይሄ የገብሱ እንጀራ ሳይሆን የህይወት እንጀራ እኔ ነኝ። በተደጋጋሚ እንዳየነው እኔን ደግሞ ብሉኝ የበላኝ የጠጣኝ እንዳለው ጌታ ኢየሱስ ምን ያገኛል ያለ እንደሆነ የዘላለም ህይወት እና አይሞትም ለዘላለም እና ስጋው እንኳን ሲሞት በትንሣኤ ቀን አስነሳዋለሁ። ይህንን እንጀራ የበላ በትንሣኤ ቀን አስነሳዋለሁ። ይሄ ነው ትምህርቱ። የህይወት እንጀራ እኔ ነኝ። እኔን የሚበላኝ ደግሞ የዘላለም ህይወት አለው። ቢሞትም እንኳን ደግሞ አስነሳዋለሁ። እና በምድረ በዳ ሙሴ የሰጠውን አባቶቻችሁ የበሉትን መና የበሉ ሁሉ ሞተዋል። ይሄንን እንጀራ የሚበላ ግን ለዘላለም ይኖራል። እና የዘላለም ህይወት ተስፋ ኢየሱስ እንጀራውን ራሱ አረገው፣ ተስፋውንም የዘላለም አረገው። አሁን እንግዲህ ምዕራፍ 6 ዋና ትኩረቱ ያየነውም ይሄ ነው። ለዚህ መገለጥ ሰዎች የሰጡት የእምነት ምላሽ ነው። የእምነት ምዕራፍ ነው እና ወሳኝ ምዕራፍ ስለሆነ ነው ትንሽ መጨረሻ ላይ ትንሽ ከ application አንጻር እንደገና ላነሳው ያሰብኩት። ምክንያቱም የመጨረሻዎች እንኳን ያነበብናቸውን ቁጥሮች ያየን እንደሆነ ፈታሽ ናቸው በራሳቸው። ማጠቃለያ የዮሐንስ ወንጌል ምዕራፍ 6ን አጠቃላይ እንዲያው summary እናንሳ ከተባለ ቅድም ያነበብናቸው ቁጥር 66 እስከ 71 ጥሩ ማጠቃለያዎች ናቸው። ብዙ አማኝ አለ። ያው እንደምናውቀው በምድራችንም ብዙ አማኝ አለ። በእግዚአብሔር መኖር የሚያምን ሰው ቁጥር በጣም ብዙ ነው በዓለም ላይ። በእግዚአብሔር መኖር የማያምኑ ሰዎች እንዳሉ እንደተጠበቀ ሆኖ ማለት ነው። ግን በዓለም ላይ በተለይ ደግሞ በምድራችን በአፍሪካን በአጠቃላይ በእግዚአብሔር መኖር ሰው ሁሉ ያምናል። ስለ እግዚአብሔር የተወሰነ እምነት አለን እና ዋናው ጥያቄ ግን እምነታችን ምን አይነት ነው ነው የምዕራፍ 6 ማመናችን ጥሩ ነው፣ ግን ምን አይነት እምነት ነው እምነታችን ነው። የተለያየ እምነት አለ ወይ ካልን አዎ የተለያየ አይነት እምነት አለ። እና የትኛው አይነት የእምነት አይነት ነው እምነታችን ነው። በዚያው አያይዘን መጠየቅ ያለብን ጥያቄ ምን አይነቱ እምነት ነው ለዘላለም የጸና እምነት፣ ለዘላለም የሚቆመው እምነት፣ ለዘላለም እግዚአብሔርን የሚያስከብረው እምነት ምን አይነት ነው ነው። በዚህ ዘመንም በጣም ስለ እምነት ብዙ ይነገራል። በጣም ብዙ አማኝ አለ። እምነት እንዲያውም በራሷ ትልቅ ሆና almost እንደ አምላክ የሚነገርባቸው context ኦች ሁሉ አሉ። እና ማመናችን ጥሩ ነው፣ እምነትም ጥሩ ነው። ግን ምን አይነት እምነት ነው ለዘላለም የሚቆመው፣ የዘላለምን ሕይወት የሚወርሰው፣ በእግዚአብሔር ፊት ለዘላለም ጸንቶ የሚቆመው ምን አይነት ነው ያለን እንደሆነ እንግዲህ ዮሐንስ ወንጌል ምዕራፍ 3 at least ሶስት አይነት ሲፈተሽ፣ የሰዎች እምነት ሲፈተሽ ቢያንስ ሶስት አይነት የእምነት አይነቶችን እናያለን ምዕራፍ 6 ላይ ብዬ ነው የማስበው። የእምነት ምክንያቶች ማለት ነው። ሶስት አይነት ከማን ጀምሮ ያለን እንደሆነ በመጀመሪያ ደረጃ ከኋላ ወደፊት ለመምጣት ያህል ከኋላ ለምሳሌ ምዕራፍ 6 ቁጥር 66 እስከ 71 ላይ ሶስት አይነት ሰዎች ይታያሉ። እታች ቁጥር 71 ላይ የአስቆሮቱ ይሁዳ አለ። ጌታችን ኢየሱስ መጨረሻ ላይ እኔ እናንተ 12ታችሁን መርጫችኋለሁ፣ ከእናንተ መካከል ግን የአንዱ እምነት ይሄን ይመስላል አለ። ከመካከላችሁ አንዱ እሱ ዲያብሎስ ነው አለ። እሱ ዲያብሎስ ነው ብሎ መለሰላቸው ይላል።
ስለማን ተናገረ ቢባል አስቆሮቱ ይሁዳ። ስለዚህ አንዱ player በዮሐንስ ወንጌል ምዕራፍ 6 ላይ የምናገኘው አንዱ ሰው ልንክደውም የማንችለው፣ ልናልፈውም የማንችለው፣ ልንዘለውም የማንችለው፣ ጌታችንም ኢየሱስ ያነሳው እና ሳናየው ማለፍ የሌለብን ሰው አንዱ የተነሳው ከእምነት ጋር ተያይዞ የአስቆሮቱ ይሁዳ ነው። ከዛ ወደ ላይ ስንመጣ ደግሞ ቁጥር 66 ላይ ደግሞ ደቀ መዛሙርቱ የተባሉ ደግሞ አሉ። ደቀ መዛሙርቱ፣ እነኚህ ደቀ መዛሙርቱ ያለው 12ቱን ሳይሆን ከ12ቱ በሰፋ መልክ የነበረው ኢየሱስን ይከተሉ የነበሩ ተከታዮች ማለት ነው። ሁላችን እንደምናውቀው ጌታችን ኢየሱስ 12 close የሆኑ ደቀ መዛሙርት ነበሩት። ከነሱ ግን ተጨማሪ ደግሞ ከዚያ circle ማዶ ደግሞ ያሉ በዙሪያ በጣም ብዙ ተከታዮች ነበሩ። የነሱን እምነት ደግሞ ይፈትሻል። ስለዚህ ደቀ መዛሙርቱ የተባሉ አሉ። እነኚህ ወደኋላ ተመለሱ የተባሉት ናቸው። And then ደግሞ ከዛ በኋላ ወደ ታች ወረድ ብለን በምንመለከትበት ጊዜ 12ቱ አሉ። ስለዚህ በአጭር ቃል የአስቆሮቱ ይሁዳ አይነት እምነት አለ። አማኝ ነው ይሄ ሰው። የደቀ መዛሙርቱ አይነት እምነት አለ፣ ጥንትም አሁንም ማለት ነው። ከዛ ደግሞ የ12ቱ አይነት እምነት አለ። ምንድን ነው መልእክቱ? ዮሐንስ ወንጌል ምዕራፍ 6 ያለን እንደሆነ በእግዚአብሔር ፊት ጸንቶ ለዘላለም የሚቆመው እምነት እንዲህ ነው ብሎ ማሳየት ነው ዓላማው። ስለዚህ ጥቂት እንፈትሻቸው የትኛው እንደሆነን እንድናውቅ ማለት ነው። ማመናችን ጥሩ ነው፣ ግን እምነታችን ምን ይመስላል? ለምንድን ነው የምንከተለው? ስንፈተሽ የመከተላችን ምክንያት፣ የማመናችን ምክንያት፣ ቤተክርስቲያን የመምጣታችን ምክንያት፣ እግዚአብሔርን የማገልገላችን ምክንያት ምንድን ነው? እሱን ማወቅ በጣም ይጠቅማል። ምክንያቱም ምክንያትና ጽናት በጣም የተገናኙ ናቸው። የማመን ምክንያትና የእምነት ጥንካሬ፣ የእምነት ጽናት በጣም የተያያዙ ናቸው። እና ጽናት በምክንያት ላይ የተመሰረተ ነው። የተሳሳተ ምክንያት ለማመን የተሳሳተ ምክንያት ያላቸው ሰዎች አይጸኑም። ትክክለኛው ምክንያት ያላቸው ሰዎች ደግሞ በእግዚአብሔር ጸጋ ይጸናሉ። መጀመሪያው እምነት ሲፈተሽ የአስቆሮቱ ይሁዳ ነው። በእምነት context ነው ጌታ ኢየሱስ ያነሳው። እኔ እናንተ 12ቶቻችሁን መርጫችኋለሁ፣ ግን ከመካከላችሁ አንዱ ዲያብሎስ ነው። ዲያብሎስ ነው ሲል literally ይሁዳ አስቆሮቱ ዲያብሎስ ሆኗል ሳይሆን ሰይጣን ገባበት ነው የሚለው መጽሐፍ ቅዱስም። ምን ማለቱ ነው ያለን እንደሆነ የይሁዳ እምነት ስራ የሌለው እምነት ነው። ያዕቆብ ምዕራፍ 2 ላይ ቁጥር 19 አካባቢ ለምሳሌ እግዚአብሔር አንድ እንደሆነ ታምናለህ ወይ ይላል ያዕቆብ ስለሚሰራ እምነት ሲናገር። እግዚአብሔር አንድ እንደሆነ ታምናለህ ወይ? መልካም አርገሃል፣ ደግ አርገሃል፣ ግን የሀብት ነው። አጋንንትም እንዲህ ያምናሉ። እግዚአብሔር አንድ እንደሆነ ያምናሉ። አንድ አምላክ እንዳለ ያውቃሉ። ማወቅ ብቻ ሳይሆን ይንቀጠቀጡማል። ጌታችን ኢየሱስ በተገለጠ ጊዜ ዲያብሎስ ይንቀጠቀጥ እንደነበረው ማለት ነው። የሕያው እግዚአብሔር ልጅ እያለ ይናገር እንደነበረው ማለት ነው። ከርቀት ገና ያውቀው ነበር። ብዙ ተአምራትን እያደረገ ሰዎች የማርያምና የዮሴፍ ልጅ ነው እያሉ ሲያሾፉበትና ሲቀልዱበት በጣም ብዙ ትምህርቶችን እያስተማረ ይሄ የምናውቀው ሰው አይደለም እንዴ እያሉ ሰዎች ከእውቀት ወደኋላ በቀሩበት context ጌታ ኢየሱስን ገና ከርቀት ጠንቅቆ ያወቀው እንዲያውም ዲያብሎስ ነው። የሕያው እግዚአብሔር ልጅ ገና ጊዜው ሳይደርስ ልታጠፋን መጣህ ወይ እስከሚል ድረስ ማለት ነው። እንደዚህ አይነት እምነት አለ። ግን ይሄ የዲያብሎስ እምነት ነው። ምን ማለት ነው? ያምናል፣ ይንቀጠቀጣል፣ ግን አይታዘዝም። ለእግዚአብሔር አይኖርም። የዲያብሎስ እኮ ዋና መለያው ይሄ ነው፣ disobedience ነው። ስለዚህ እምነት አለው፣ ያውቃል፣ ያምናል። Of course የእግዚአብሔር መልአክ ነበረ፣ ግን የተጣለበት ምክንያት በ disobedience ነው። ስለዚህ እንደዚህ አይነት እምነት ምን አይነት እምነት ነው ያለን እንደሆነ የእምነት መልክ አለው። አሁን የአስቆሮቱ ይሁዳን የወሰድነው እንደሆነ የእምነት መልክ አለው። ከደቀ መዛሙርቱ መካከል አንዱ ነው። ይከተላል። ከኢየሱስ ጋር በቤት ውስጥ አብረው ኖረዋል። ሲሄዱ ይሄዳል፣ ሲመጡ ይመጣል፣ ሲጸልዩ ይጸልያል፣ ሲዘምሩ ይዘምራል። አብሮ ነው ያለው። እንዲሁም አንዳንድ ጊዜ ከሌሎቹ ደቀ መዛሙርት ይልቅ በጣም መንፈሳዊ ሁሉ ለመምሰል የሚሞክርባቸው ጊዜያት አሉ። አንዳንዶቻችሁ እንደምታውቁት በጣም መልካም የተደረገላት ሴት መጥታ ሽቱ በኢየሱስ እግር ላይ ባፈሰሰች ጊዜ በጣም የተጸጸተውና ይሄ ቢሸጥ እኮ ብዙ ድሆችን ይመግብ ነበር፣ ለድሆች መሰጠት የለበትም ወይ እስከሚል ድረስ በጣም የእምነት የሃይማኖት አስተሳሰብ ያለው ይመስላል። ግን ወዲያው ወንጌላውያን እንደሚያጋልጡት እዚያው ላይ ወንጌል ጸሐፊዎች ይሄ ለድሆች አስቦ ሳይሆን፣ በመታዘዝ መልኩ ሳይሆን፣ ተግባሩ በመታዘዝ መልኩ ሳይሆን፣ ለድሆች አስቦ ሳይሆን ግን ይሰበሰብ ከነበረ ገንዘብ፣ ገንዘብ ያዥ እሱ ስለነበረ ይወስድ ስለነበረ ነው። Can you imagine? ከኢየሱስ ጋር አብሮ ይኖራል፣ ግን እዛ ውስጥ የነበረውን ገንዘብ ይዘርፋል። መጨረሻም ላይ አሳልፎ እንዲሰጥ ያደረገው እሱ ነው። እና ዲያብሎስ ነው አለው ጌታ ኢየሱስ። የማይታዘዘው፣ በስራ የማይተገበረው፣ ያልተለወጠው፣ እየተከተለ የማይከተለው ማለት ነው። እየተከተለ የማይጸናው ማለት ነው። የተለወጠ ህይወት የሌለው አይነት እምነት አለ። የመከተሉ ምክንያት እንዲሁ ጊዜያዊ ጥቅም ነው እንጂ የመከተሉ ምክንያት እግዚአብሔርን የማክበር ልብ አልነበረም። ይህ ሰው ምን ሆነ ያለን እንደሆነ አሳልፎ ይሰጠኛል አለ ጌታ ኢየሱስ። አሳልፎ ሰጠው። ምን ማለት ነው? የተሳሳተ መሰረት ላይ የተመሰረተ እምነት ስለሆነ አልጸናም። የገንዘብ ፍቅር ላይ የተመሰረተ ስለነበረ አልጸናም። መጨረሻ ላይ በትንሽ ገንዘብ ነው ጌታውን አሳልፎ የሰጠው። በስራ ያልተረጋገጠ፣ በመታዘዝ ያልተረጋገጠ፣ እንዲሁ ዝም ብሎ surface የሆነ እምነት አለ። አንዱ ይሄ ነው ማጠቃለያው። ሁለተኛዎቹ አይተናቸዋል ከዚህ በፊትም፣ በዝርዝር አልሄድም፣ ግን ከዘመናችን ጋር ትንሽ ለማገናዘብ ያህል ደቀ መዛሙርቱ የተባሉት ናቸው። ቁጥር 66 ደቀ መዛሙርቱ ትንሽ ከህዝቡ ይሻላሉ። በጣም ተአምራት ለማየት እና ለእንትን ብቻ ይከተል ከነበረው ይሻላል፣ closer ናቸው። ግን የእነርሱ እምነት ደግሞ እሱም የማይጸናው እምነት ነው። ምክንያቱም የማይጸናው ያልንበት ምክንያት ይሄ በጣም ኃይለኛ ቃል ነው። By the way ቁጥር 66 ደቀ መዛሙርቱ ብዙዎቹ ወደ ኋላ ተመለሱ ነው የሚለው፣ አልጸኑም። በሌላ አገላለጽ ዮሐንስም እንደገና ደግሞ እንደሚነግረን ወደ ኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ደቀ መዛሙርት ናቸው፣ but ወደ ኋላ ተመለሱ፣ ከእርሱ ጋር ወደፊት አልሄዱም። ስለዚህ ደቀ መዛሙርት ሆኖ ወደፊት ያልሄደ ማለት ነው። ደቀ መዛሙርት ሆኖ ደቀ መዝሙር ሆኖ ያልጸና ማለት ነው። እና ያልጸና ደቀ መዝሙርነት አለ። አያ ይሄው ደቀ መዛሙርት ነበሩ፣ ተከታዮች ነበሩ፣ ግን አልጸኑም። አብረው አልቀጠሉም እስከ መጨረሻ ድረስ። ያልጸና እምነት ነው። ይሄ በህዝቡም ላይ ያየነው እምነት ነው። እንጀራውን በሉ፣ እንጀራው እኔ ነኝ ሲል ተመለሱ። This is what happened. ኢየሱስ ክርስቶስ የሚሰጠውን እሱን እንደ ህይወት፣ እሱን እንደ እንጀራ፣ እሱን እንደ ውሃ፣ እሱን እንደ የዘላለም መርኪያ መንገድ አድርገው ሳይሆን የተቀበሉት ስለ እግዚአብሔር ስራ፣ ስለሚሰራው ተአምር፣ በመካከል ስለሰጠው እንጀራ የተከተሉ ናቸው እነኚህ ደቀ መዛሙርት እና ህዝቡ ለጊዜያዊ ጥቅም ብቻ የተከተሉ ናቸው። እሱ አይጸናም ነው። In fact ዮሐንስ ወንጌል ምዕራፍ 6ን ለመድገም አንዱ በልቤ ውስጥ ሸክም የፈጠረው ነገር ይሄ ነው። ምክንያቱም በጣም ብዙ አይነት አማኞች አለን። ደግሞ የምናምንባቸው አብያተ ክርስቲያናትና የምናምንበት ምድር ላይ ብዙ የእግዚአብሔር ስራዎች ይገለጣሉ። ይሄ እግዚአብሔርን እንድናመሰግን የሚያደርግ ነገር ነው። በብዙ የሰዎች የክርስቲያኖች ልብ ውስጥ እግዚአብሔር ሲሰራ የማየት ጥማት አለ። ይሄ በጣም ጥሩ ጥማት ነው። By the way በጣም ጥሩ ጥማት ነው። ጌታችን ኢየሱስ እንደተናገረ ሰንበትን አስታኮ የተናገረው ቢሆንም አባቴ እስከ ዛሬ ድረስ ይሰራል እኔም እሰራለሁ ብሎ የምናመልከው አምላክ የሚሰራ አምላክ ነው። በሰዎች ህይወት ውስጥ ጣልቃ እየገባ ይሰራል። እንዲያውም በብሉይ ኪዳን ከሌሎች የአሕዛብ አማልክት ጋር ሲያነጻጽሩት የአሕዛብ አማልክት አይሰሩም ነው ባጭሩ። ዓይን አላቸው አያዩም፣ እግር አላቸው አይሄዱም። ዝም ብሎ ምስል ነው እንጂ በምስል የተጠፈጠፈ ነው እንጂ አይሰሩም። እና ያህዌ የእስራኤል አምላክ በብሉይ ኪዳን unique ያደረገው ነገር ምንድነው? የእስራኤል አምላክ ተአምራት የሚያደርግ አምላክ፣ የሚሰራ አምላክ ነው። ዓይን አለው ያያል፣ ጆሮ አለው ይሰማል፣ እግር አለው ይሄዳል። እና ሩህሩህ አምላክ ነው፣ የሚሰራ አምላክ ነው። እና ብሉይ ኪዳንን በምንመለከትበት ጊዜ የእግዚአብሔር ስራ መጽሐፍ ነው። Really ያየነው እንደሆነ እኮ it's a book on the acts of God፣ የእግዚአብሔር ስራ መጽሐፍ ነው። ሲጀምርም በእግዚአብሔር ስራ ነው የሚጀምረው። እግዚአብሔር እየሰራ ነው የምናገኘው። የመጀመሪያውን የመጽሐፍ ቅዱስ ክፍል ስንከፍት ገና ምዕራፍ 1 ላይ ስንደርስ፣ ምዕራፍ 1 ቁጥር 1 ላይ ስንደርስ እየሰራ ያለ አምላክ አይታያችሁ? በመጀመሪያ እግዚአብሔር ሰማይንና ምድርን ይሰራ ነበር ነው። ፈጠረ፣ ሰራ። ከዛ በኋላ ዝርዝሩ አለልን። እግዚአብሔር ሰራ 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 ሰራ፣ እንዲያው መጨረሻ ላይ 6 ቀን ሰራ፣ በሰባተኛው ቀን ደግሞ አረፈ ይላል። እና ገና መጽሐፍ ቅዱስን ስንከፍት እግዚአብሔር በስራ ላይ ሆኖ ነው የምናገኘው። በእስራኤል ታሪክ ውስጥ የሆነው እሱ ነው። እግዚአብሔር ከእስራኤል ጋር ቃል ኪዳን ከገባ በኋላ በቃል ኪዳን ውስጥ እግዚአብሔር actively ይሰራ ነበር። እንደ ሌሎች አሕዛብ ሳይሆን አምላኳ በመካከሏ ሆኖ ይሰራ ነበር እስራኤል። እና በባርነት ቀንበር ውስጥ በነበሩበት ጊዜ ሁላችን እንደምናስታውሰው ሄዶ የባርነትን ቀንበር ሰብሮ በግብፅ በድንቆችና በተአምራት ተገልጦ የግብፅን ጠንቋዮች ድንቆችና ተአምራትን የሚውጥ ድንቆችና ተአምራት አርጎ እግዚአብሔር ሕዝቡን ነፃ አወጣቸው። ባህሩን ከፈለው። የምናየው ብሉይ ኪዳን ባህሩን ሲከፍለው እግዚአብሔር በሕዝቡ መካከል ሲሰራ፣ በምድረ በዳ ሲመራቸው፣ ሲገለጥ፣ ሲናገራቸው፣ የሚበሉትን መና ሲሰጣቸው እግዚአብሔር ይሰራል። በነቢያት ሕይወት የምናየው እሱ ነው።
በነገስታት ሕይወት ውስጥ የምናየው እሱ ነው። አዲስ ኪዳንም ስንመጣ የምናየው እሱ ነው። እግዚአብሔር ጣልቃ የሚገባ አምላክ፣ የሚሰራ አምላክ እናመልካለን። ሐዋርያት ስራ ላይ ስንሄድ ሐዋርያት ስራ እንዲያውም ስሙ ራሱ ሐዋርያት ስራ ነው። It's a book of Acts እና አባቶች ያወጡለት ነው መጽሐፉ ስሙ፣ ግን I think ትክክለኛ ነው። ስራው እርግጥ በሐዋርያት በኩል እየሰራ የነበረው መንፈስ ቅዱስ ነው፣ ግን ስራ ነው የምናየው፣ action ነው። እግዚአብሔር በመካከላቸው ጣልቃ ገብቶ ሲሰራ፣ ሽባውን ሲተረትረው፣ እውሩን ሲያበራው፣ ድንቆች ተአምራት ሲሆኑ፣ ሙታን ሲነሱ እግዚአብሔር ሕያው አምላክ ስለሆነ ጣልቃ ገብቶ ይሰራል። ይሄ ምንም ወደዚህ ወደዚያ የማንልበት doctrine ነው እና ይሄ ጥማታችን በጣም ጥሩ ነው። እግዚአብሔር ሲሰራ የማየት ናፍቆት በጣም ጥሩ ነው። በጣም ጥሩ ነው። እግዚአብሔር በቃ ሲሰራ ማየት እፈልጋለሁ የሚሉ ሰዎች አሉ። ልክ ነው። ተአምራት ሲያደርግ ስንታመም እግዚአብሔር ይፈውሳል። ስንጸልይ፣ ስንወድቅ ያነሳል እግዚአብሔር፣ ስንራብ ያበላል እግዚአብሔር፣ ይመራል እግዚአብሔር፣ ይሰራል እግዚአብሔር እና ጥሩ ነው። ደግሞ ልክ ነው። መጽሐፍ ቅዱሳዊ ነው። የሚሰራ አምላክ ነው የምናመልከው። ግን በእግዚአብሔር ስራ ላይ ብቻ ተመስርቶ የቆመ እምነት ግን እግዚአብሔር የሚወደው እምነትም አይደለም፣ በዘላቂነት ጸንቶ ሊቆምም አይችልም። ምዕራፍ 6 ይሄን አይደለም ወይ የሚያሳየን? ምዕራፍ 6 እግዚአብሔር ሰራ፣ በጣም ሰራ። በጣም እግዚአብሔር በመካከላቸው ተገልጦ በኢየሱስ ክርስቶስ አማካኝነት ሰራ። በምድረ በዳ መገባቸው። እንዲያውም ያልተመዘገቡ ብዙ ተአምራት አሉ እዚያ ውስጥ። ብዙ ድንቆችና ተአምራትን ስላረገ ነው ከየሰፈሩ የፈለሱት። ብዙ ድንቆችና ተአምራት አድርጓል ያልተመዘገቡ። የተመዘገበውን እንኳን እንቁጠረው ቢባል በምድረ በዳ ያን ሁሉ ሺህ ሕዝብ መገበው። ማዕበሉን ገስጾ ጸጥ አድርጎ በውሃ ላይ ተራምዶ ራሱ ሄዶ ማዕበሉን ጸጥ አድርጎ ደቀ መዛሙርቱን አሻገራቸው። እግዚአብሔር ሰራ በጣም እና ብዙ ሕዝብ ተከተለው። አዎ፣ ችግራቸው ምን ነበረ? ስለ እርሱ ሳይሆን ስለ ስራው ብቻ ብለው የተከተሉ ነበሩ። የእምነታቸው መሰረት ተአምር አድራጊው ሳይሆን ተአምሩ ነው። የእምነታቸው መሰረት የቆሙበት አለታቸው ተአምር ሰሪው ሳይሆን እንጀራው እሱ ሳይሆን የሰጠው የገብስ እንጀራ ነው። ያልጸኑት ለዚህ ነው። ጸሎቴ ለምንሰማ ሁሉ፣ ይሄን ትምህርት ለምናጠና ሁሉ የምናምን ብቻ ሳይሆን የምንጸና እንድንሆን ነው። አምነን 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 ባንጸና ምን ያደርጋል? እንደዚህ ሁሉ ህዝብ ግር ብለን መተን ግር ብለን ብንመለስ ምን ያደርጋል? እንዲያውም ፍርድን በላይ መጨመር ነው በራሳችን ላይ። ጌታችን ኢየሱስ እንደተናገረው ጌታ ኢየሱስን አምኖና ተቀብሎ ግር ብሎ መመለስ ፍርዱ በጣም የከፋ ነው። ድንቆችና ተአምራት ያደረገባቸውን ከተሞች ሲወቅስ ጌታ ኢየሱስ ምን አለ? ወዮልሽ ኮራዚን፣ ወዮልሽ ቤተሳይዳ፣ በአንቺ አሁን እየተደረገ ያለው ድንቅና ተአምር በሰዶም ተደርጎ ቢሆን ኖሮ ሰዶምና ገሞራ ማቅ ለብሰው አመድ ነስንሰው ንስሐ በገቡ ነበረ አለና ጌታችን ምን አለ? እውነት እውነት እላችኋለሁ በፍርድ ቀን ለእነርሱ ይቀልላቸዋል አለ። እና የሚቀል ፍርድ አለ፣ የሚከብድ ፍርድ አለ። ምንድን ነው የሚያከብደውና የሚያቀለው ያለን እንደሆነ የተቀበልነው የመገለጥ መጠን ነው። የተቀበለው የመገለጥ መጠን ፍርዳችንን ያከብደዋል ወይ ያቀለዋል። አሁን ኮራዚን፣ ቤተሳይዳ፣ በገሊላ ጌታችን እየተመላለሰ ድንቆችና ተአምራት ያደረገባቸው መንደሮች ከሰዶምና ከገሞራ በላይ የሆነ ስብከትንና ተአምራትን አይተዋል። ስለዚህ እነዚህ ላይ ይከብድባቸዋል፣ ለእነዚያ ይቀልላቸዋል። ግር ብለን መተን ተአምሩን አይተን መጨረሻ ላይ ትንሽ ስንፈተን፣ እምነት መፈተኑ አይቀርማ፣ ትንሽ ስንፈተን የሚጠወልገው አይነት ሰው ብንሆን ምን ያደርግልናል? እና የምንጸና ሰዎች እንድንሆን እግዚአብሔር ያርገን። በጣም ብዙ ሰዎች ስለ ተአምራት ብቻ ይንከራተታሉ። በጣም ብዙ ሰዎች እግዚአብሔር የሚሰራውን ስራ ለማየት ብቻ ከዚህ እዛ ይንከራተታሉ። እግዚአብሔር የሚሰራውን ስራ ሳይሆን እግዚአብሔርን ራሱን ለማየት ነው መሮጥ ያለብን። እግዚአብሔርን ራሱን ለማየት፣ እግዚአብሔርን ራሱን ለመያዝ፣ በእግዚአብሔር ላይ ተመስርተን ድንቅና ተአምር ሲሆን ደስ ይላል ማለት ነው። እና በዘመናችን ዝም ብለን ስራውን ፍለጋ መንከራተት ሳይሆን የስራው ሁሉ ምንጭ የሆነውን እርሱን የምንጠማ፣ በኋላ የምናየዋለን ምዕራፍ 7 ላይ ስንሄድ እርሱን የምንጠማ፣ ክርስቶስን የምንጠማ ልንሆን ያስፈልጋል የሚል ነው። ይሄ ነው ለዘመናችን ያለው application። የአስቆሮቱ ይሁዳ አይነቱ የማይሰራው የሞተው እምነትም አይጸናም። የደቀ መዛሙርቱና የሕዝቡ አይነት እምነትም አይጸናም፣ ወደ ኋላ ተመለሱ ስለሚል የሚጸናው እምነት እንግዲያው ሶስተኛው እዚህ ውስጥ የምናየው ነው። የመጨረሻው summary ላይ 12ቱ ማለት ነው። እና ደቀ መዛሙርቱ ብሎ 66 ላይ ደቀ መዛሙርቱ ብሎ እነኚህን የሚለያቸው 67 ላይ 12ቱ በማለት ነው። 12ቱን ብቻ አገኛቸው። ባለፈው ታሪኩን ስለነገርኳችሁ ወደ ኋላ ተመልሼ ብዙ ጊዜ ለመፍጀት አልሞክርም። ግን 12ቱ ማለት ህዝቡ ሁሉ ሲሄድ ብቻቸውን የጸኑትና የቆሙት ማለት ነው። ብቻቸውን የጸኑትና የቆሙት ማለት ነው። እና ጌታችን እየሰበከ ያ ሁሉ ሺህ ህዝብ 10,000 20,000 ህዝብ እየተናደ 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 ሄዶ ብቻቸውን የቀሩት ማለት ነው።
አንዳንዶቹ በንቀት ይሄ የምናውቀው የዮሴፍና የማርያም ልጅ አይደለም ወይ በሚል፣ አንዳንዶቹ ትምህርቱ በጣም አስጨናቂ ነው በሚል፣ በጣም አስጨናቂ ትምህርት ነው፣ ይሄንን ማን ነው ሊቀበለው የሚችለው በሚል፣ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት ሊኖረው አይችልም እያለ ጌታችን ሲያስተምር የተመለሱ አሉና ህዝቡ እየሄደ ጌታችን ይሰብካል። በነገራችን ላይ ጌታችን ኢየሱስ ክርስቶስ በአገልግሎቱ የምናየው አንዱ ነገር ህዝብን ለመሰብሰብ ብሎ መልእክት ዝቅ ሲያደርግ አይተነው አናቅም። አሁን አንዳንድ ጊዜ አሁን ጉባኤ ያ ትልቅ ጉባኤ እየቀነሰ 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 ቢመጣ እንደ ቤተክርስቲያን አገልጋዮች አንዱ የኛ ፈተና በቃ መልእክትን በማቀዝቀዝ ህዝብን ማስቀረት ነው። ጌታችን እንደዛ አይነት attempt ም አላረገም። ህዝቡ ይሄዳል፣ እሱ ያስተምራል። ህዝቡ ይሄዳል፣ እሱ ያስተምራል። እንዲያውም መጨረሻ ላይ 12ቱ ሲቀሩ እንኳን ዞር ሲል ከዚያ ሁሉ ሺህ ህዝብ 12ቱ ሲቀሩ 12ቱን እንኳን ጋብዟቸዋል። መሄድ ከፈለጉ እንዲሄዱ ማለት ነው። በእርሱ ላይ የተመሰረተ የጸና እምነት እንዲኖረን የሚፈልግ አምላክ ማለት ነውና 12ቱ ማለት ብቻቸውን እዛ አካባቢ ቀርተው የነበሩት ደቀ መዛሙርት ማለት ነው። ምን አላቸው? ልትሄዱ ትወዳላችሁ እና ልትሄዱ ከወደዳችሁ ሂዱ ነው invitation። ልክ እናንተም እንደ ህዝቡ ማለት ነው። እናንተ ደግሞ ይላል፣ ልክ እንደ ቅድሞቹ ማለት ነው። እናንተ ደግሞ if you also ልክ እንደ ሌሎቹ ህዝቡ እንደሄዱት ሌሎቹ ደቀ መዛሙርት እንደሄዱት እናንተ ደግሞ መሄድ ከፈለጋችሁ ሂዱ ነው። እና ይሄኛው እምነት አንሄድም ያለ እምነት ነው። ሂዱ ሲባል አንሄድም ያለ እምነት ነው። Of course እያደገ የመጣ እምነት ነው። እዚህ ላይ ብቻ ተንጠልጥሎ የኖረ አይደለም። የጴጥሮስ እምነት ከዚህ በኋላም አድጓል። ግን መነሻነቱ የሚገርም ነው። ጌታ ሆይ እኛ ወደ ማን እንሄዳለን? አንተ የአንተን ማንነት አውቀናል ነው። አንተ መሲሁ ክርስቶስ ደግሞ የሕያው እግዚአብሔር ልጅ እንደሆንክ አውቀናል። እኛ አይተናል፣ አውቀናል፣ አምነናል። እና የዘላለም ሕይወት ቃል አለህ አንተ፣ የዘላለም ሕይወት ምንጭ ነህ አንተ እና ካንተ ወዴትም አንሄድም ብሎ የጸና እምነት ነው። ይሄ እምነት ለምንድን ነው የጸናው ያለ እንደሆነ አንዱ ምክንያት ጌታችን እዛው ላይ የሰጣቸው ምክንያት ነው። የእግዚአብሔር ምርጫ ነው። እኔ እናንተን መርጫችኋለሁ አለ 12ታችሁ። እና የእግዚአብሔር ምርጫ ያጸናል። ልክ ነው። እግዚአብሔር ይመርጣል። የመረጠ እግዚአብሔር ደግሞ ያጸናል። ግን እንዲሁ ዝም ብሎ እግዚአብሔር ያደረገው ነገር ብቻ ሳይሆን ደግሞ የእነሱም decision ነው፣ የእነሱ ደግሞ ውሳኔ ነው። ምን አይነት ውሳኔ ያለን እንደሆነ እንጀራውን በልተው በእንጀራው ላይ የተመሰረተ እምነት ሳይሆን አንተ ራስህ የዘላለም እንጀራ ነህ፣ አንተ ራስህ የዘላለም ሕይወት ቃል አለህ የሚበላ፣ አንተ መሲህ ክርስቶስ የእግዚአብሔር ልጅ መሆንህን አውቀናል በሚል ላይ የተመሰረተ ነው። ለምን ጸና የ12ቱ እምነት ያለን እንደሆነ በስራው ላይ ሳይሆን በክርስቶስ ላይ የተመሰረተ ስለሆነ ነው። ከመጀመሪያም ይሄ ነበር። I think ትንታኔውን ስንሰጥ አይተነዋል። እግዚአብሔር ከመጀመሪያም ለግንኙነት ነው የጠራን። ኑና ስራ እየሰራው ላስደንቃችሁ ብሎ የጠራ አምላክ የለም። ስራውን እንዲያውም እኛ ሳንኖር ነው ሰርቶ የጨረሰው። ሰርቶ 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 ነው አዳምና ሔዋንን ያመጣቸው። ለምንድን ነው ያላችሁ እንደሆነ ለግንኙነት ነው። ከእግዚአብሔር ጋር ሰው የህያው ግንኙነት እንዲኖረው ሌሎቹን ስራዎች አዳምና ሔዋን በሚያስደንቅ እምነታቸው ያመጧቸው ስራዎችም አይደሉም። ለእነርሱ ኖረው ያመጧቸው ስራዎችም አይደሉም። እግዚአብሔር አምላክ እንዲሁ የሰራቸው ስራዎች ናቸው። ሰርቶ እንዲያውም ሁሉን አሟልቶ ቁጭ ያረጋቸው ቁጭ ብለው ከእግዚአብሔር ጋር በሕያውነት እንዲገናኙ ለ relationship ነው እግዚአብሔር የፈጠረን። በአምሳሉ ነው እግዚአብሔር የፈጠረን። ስራ ተመልካቾች እንድንሆን ሳይሆን ከእግዚአብሔር ጋር ሕያው ግንኙነት እንዲኖረን ነው እግዚአብሔር የፈጠረን። ከመጀመሪያም intention ኑ እግዚአብሔር እሱ ነው። እስራኤልንም ሲጠራ የእሱ እንድትሆን ነው። ልክ ውዴ የኔ ነው እኔም የእርሱ ነኝ አይነት የቃል ኪዳን ግንኙነት ነው። አንቺ የኔ ነሽ ይላታል እግዚአብሔር እስራኤልን፣ አንቺ የኔ ነሽ ይላል እና ፈጣሪሽ ባልሽ ነው ነው የሚለው መጽሐፍ ቅዱስ። እና ልክ የፍቅረኛሞች አይነት relationship እንዲኖር ነው እግዚአብሔር የጠራው። በአዲስ ኪዳንም ወልድ ከድንግል ተወልዶ ሰው ሆኖ የመጣው ለግንኙነትና ለህብረት ነው። አማኑኤል ነው የሆነው። እግዚአብሔር ከኛ ጋር ነው የሆነው። እና እግዚአብሔር እኮ ዝም ብሎ መስራትና ዝም ብሎ ማዳን ብቻ ቢሆን ሐሳቡ ከዚህ ውጭም ሊያደርገው ይችል ነበር። እና ወልድ እኮ ሰው ሆኖ በመካከላችን የተገኘው እኛ ለግንኙነት ለ friendship ወዳጆች እላችኋለሁ እንዳለው ማለት ነው ዮሐንስ 15 ላይ ወደፊት እንደምንመጣበት። ከዚህ በኋላ እንዲሁም ባሮች አልላችሁም you're my friends አለ፣ ወዳጆች ሆናችኋል። ለወዳጅነት ነው፣ ለግንኙነት፣ ግንኙነትን ለማደስ ነው እግዚአብሔር የመጣው። እና ከመጀመሪያም ይሄ ነበር። እና I think ደቀ መዛሙርቱ በተወሰነ ደረጃ አግኝተውታል። ስራ አይተው ለመሄድ ሳይሆን የመጡት ወይ ደግሞ ዝም ብሎ ተአምራቱን አይተው ለመሄድ ሳይሆን የመጡት ከእርሱ ጋር ጸንተው ለዘላለም ለመኖር የመጡ ናቸው። ስለዚህ ምዕራፍ 6ን ለማጠቃለል ያህል የመጨረሻውን አንቀጽ ስናነብ እኛ የቱ ጋ ነው ያለነው የሚለውን እንድንፈትሽ አበረታታለሁ። የትኛው ነን እኛ?
ወደ ኋላ ተመለሱ፣ ከእሱ ጋር አልጸኑም የሚሉት በስራው ላይ የተመሰረቱት ወይስ ምንም ስራ ያልነበረው የሞተ እምነት የነበረው ይሁዳ የአስቆሮቱ ወይስ ወደ ማንም አንሄድም በአንተ ላይ ተመስርተናል ብለው የጸኑት 12ቱ? እና ራሳችንን የምንፈትሽበት ጊዜ እንዲሆን ማለት ነው። ዘመኑ በጣም አታላይ ዘመን ስለሆነ ማለት ነው። በጣም ብዙ እምነት የሚመስሉ ነገሮች ስላሉ እንዳንታለል ኢየሱስ ክርስቶስ የሌለበት፣ ማዕከል ያልሆነበት፣ መመስረቻ ያልሆነበት፣ የእምነታችን ጅማሬም ፍጻሜም ያልሆነበት፣ የማመናችን ምክንያት እሱ ብቻ ያልሆነበት አይጸናም እና ተጠንቀቁ ነው መልእክቴ። በቃ ኢየሱስ ብቻውን የእምነታችን ምክንያት። ለምንድን ነው የምንከተለው ሲባል ስላንተ ስለ ራስህ የሚል እሱ ብቻውን መጀመሪያ መጨረሻ መሰረት ምክንያት ዋና የአምልኳችን የኑሯችን ዋና ያልሆነበት እምነት አይጸናምና ተጠንቀቁ ነው። እሱን ግን እንደ መጀመሪያ መጨረሻ አርጎ የያዘው እምነት ደግሞ ስራውም ሲኖር ይጸናል፣ ስራውም ሳይኖር ይጸናልና ጸንተን ፊቱን ከሚያዩት መካከል እግዚአብሔር ያርገን።
ግማሹን ለጌታ ግማሹን ለኔ ያልል ሕይወቴን በሙሉ ሰጠው ሳላንገራግር። የሕይወቴ ጀማሪ ፈጻሚም አንተ ነህና ሳልሰስት ሰጠው ስራበት ዛሬም እንደገና። ግማሹን ለጌታ ግማሹን ለኔ ያልል ሕይወቴን በሙሉ ሰጠው ሳላንገራግር። የሕይወቴ ጀማሪ ፈጻሚም አንተ ነህና ሳልሰስት ሰጠው ስራበት ዛሬም እንደገና። ሕይወቴ ያንተ ነውና ዘመኔ ያንተ ነውና ጉብዝናዬ ያንተ ነውና ያንተ ነውና ሕይወቴ ያንተ ነውና ዘመኔ ያንተ ነውና ጉብዝናዬ ያንተ ነውና ያንተ ነውና። በኖርኩባት በዚች ጥቂቷ ዘመን ብዙ አይቻለው ወጪ ወራጁን አንዱ ማያዛልቅ ውበት የለበት ኢየሱስ አንተ ነህ የሕይወቴ ድምቀት የሕይወቴ ድምቀት የሕይወቴ ድምቀት የሕይወቴ ድምቀት የሕይወቴ ድምቀት ሕይወቴ ያንተ ነውና ዘመኔ ያንተ ነውና ጉብዝናዬ ያንተ ነውና ያንተ ነውና ሕይወቴ ያንተ ነውና ዘመኔ ያንተ ነውና ጉብዝናዬ ያንተ ነውና ያንተ ነውና።
አንተ ነውና ላንተ ነውና።
እንግዲህ በቀኝ በመጪው ዘመኔ ልጅን እንድመስል የኖረውን ኖሬ ሸክላ ሰሪ ሸክላው በእጁ እንዳለ ሰሪ ነህና የኔም ባንተ አለ። እንደወደድከው እንደፈቀድከው አድርገው ቀድሞም ያንተ ነው አሁንም ላንተ አለው። ጉብዝና በለኝ ውበት የምለው ካንተ ውጪ፣ አንተው ጋር ልኑር ነፍሴም እጅግ ወዳሃለች። እንደወደድከው እንደፈቀድከው አድርገው፣ ቀድሞም ያንተ ነው አሁንም ላንተ ትሃለሁ። ጉብዝና የለኝ ውበት የምለው ካንተ ውጪ፣ አንተው ጋር ልኑር ነፍሴም እጅግ ወዳሃለች።
እንደወደድከው እንደፈቀድከው ይኸው ሰጠው ነፍስ አንተ አድርገው። እንደወደድከው እንደፈቀድከው ይኸው ሰጠው ራሴን ያንተው አድርገው።
እንድኖር ስታዘኝ በእናቴ ማህፀን አስበኸኝ ኖሯል አባት እንድትሆነኝ። የሕይወቴ መስራች ሰሪዬ ነህና እንደፈለክ አድርገው ጌታ ስራበት፣ ጌታ ጌታ ስራበት፣ ጌታዬ ጌታ ስራበት፣ ጌታ ጌታ ስራበት። ግማሹን ለጌታ ግማሹን ለኔ ያልል ሕይወቴን በሙሉ ሰጠው ሳላንገራግር። የሕይወቴ ጀማሪ ፈጻሚም አንተ ነህና ሳልሰስት ሰጠው ስራበት ዛሬም እንደገና። ግማሹን ለጌታ ግማሹን ለኔ ያልል ሕይወቴን በሙሉ ሰጠው ሳላንገራግር። የሕይወቴ ጀማሪ ፈጻሚም አንተ ነህና ሳልሰስት ሰጠው ስራበት ዛሬም እንደገና። ሕይወቴ ያንተ ነውና ዘመኔ ያንተ ነውና ጉብዝናዬ ያንተ ነውና ያንተ ነውና ሕይወቴ ያንተ ነውና ዘመኔ ያንተ ነውና ጉብዝናዬ ያንተ ነውና ያንተ ነውና።
ኦሆ አሄ አንተ ነውና ላንተ ነውና።
ውድ የፕሮግራማችን ተመልካቾች፣ ለዛሬ ያለንን ዝግጅት በዚህ አጠናቀናል። ስለ ፕሮግራማችን ያላችሁን አስተያየት፣ ጥያቄ፣ ሀሳብ ቢኖራችሁ በ screen ኑ ላይ በምታዩት ስልክ ቁጥርና ኢሜይል ብትልኩልን ይደርሰናል። ያለፉትን ዝግጅቶች ለመከታተል ለምትፈልጉ ሁሉ በፌስቡክ page ኣችንና Stream of Life TV ብላችሁ በዩቲዩብ ታገኙናላችሁ። እግዚአብሔር አምላክ ዘመናችሁን ይባርክ። መልካም ሳምንት።
የሰውን ወዳ ያሳረፈኝ ኢየሱስ ነው ሰው ያረገኝ።